የኢትዮጵያ የጸጥታ ኃይሎች በጀርባ መጥተው ከህወሓት ጋር ጦርነት እያደረጉ ነው።
በኤርትራ የሎጂስቲክስ ማዕከል የመገንባት ከፍተኛ ፍላጎት እንዳላት ይፋ አድርጋለች።
በርከት ብለው ሲሄዱ እና አዲስ ቀለም የተቀቡ ለመሆናቸው ምንም የሚያጠራጥር ነገር የለውም።
ህጋዊ የዘጋቢነት ፍቃድ ከዛሬ ግንቦት 5 ጀምሮ መቋረጡን
የሳተላይት ምስሎችን ጨምሮ በርካታ የከባድ መሳሪያ ጭስ
አሁን ከስጋት ሳንወጣ፣ ከጸጥታ ስጋት ሳንወጣ እንኳን እንደዚህ አይነት ስራዎችን ለመስራት መንግስት ሀሳብ ይዞ ወደ ውይይት ይዞ መምጣቱ
ተዘግቦ ነበር። ዛሬ ደግሞ በርካታ ሰዎች መሞታቸውም እየተገለጸ ነው። እዛ አካባቢ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ነው። በዚህ መርሃ ግብር የተለያዩ መረጃዎችን ይዘን ቀርበናል። መረጃዎቹን በለጠ ካሳና በላይ ማናዬ እናቀርብላችኋለን። መለስ አድማሴ ደግሞ በቀረጻና ቅንብር በኩሉ አብሮን ይቆያል። እናንተም ዝግጅታችንን እስከ ፍጻሜው እንድትከታተሉ እንጋብዛለን። በለጠ፣ መረጃዎችን እናቅርብ። ምን አዳዲስ ነገር አለ? በተለይ ጠዋት ካቀረብናቸው መረጃዎች በኋላ ያሉ አዳዲስ መረጃዎች ለተመልካቾች እናደርሳቸው።
መልካም በላይ፣ እንግዲህ አሁንም ወደ የህወሓትና የትግራይ ጉዳይ ላይ ነው መረጃዎች አሉን። በተለይ ወደ ሽራሮ አካባቢ ስላለው ጦርነት የተለያዩ መረጃዎች እየወጡ ነው። እስከ ትላንት 12 ሰዓት ድረስ ጦርነቱ ቀጥሏል። ስድስተኛ ቀኑን ይዟል ጦርነቱ ነው የሚሉት። በዚህም ኤርትራ ከመሀል አገር ኃይል እያስጠጋች ነው። ህወሓትም ከትግራይ የተለያዩ አካባቢዎች ወደዛ አካባቢ ኃይል እያስጠጋ ነው የሚል መረጃ ነው የወጣው። በዚህ ጦርነት ውስጥ ወደ አራት ቀበሌዎች ላይ የቦታ ለውጥ ሳይኖር አይቀርም የሚል መረጃም ወጥቷል። ምናልባት ይሄ እንግዲህ ከዚህ መረጃ አንጻር የኤርትራ ሰራዊት ወደ አራት ቀበሌዎች ዘልቆ ውጊያ አድርጓል የሚል መረጃ ነው እየወጣ ያለው። እንግዲህ የዚህ ጦርነት ዋና ዓላማ ምንድን ነው የሚለውን መረጃ አብሮ የሰጡ ሰዎች የራሳቸው መላምት አስቀምጠዋል። ወታደራዊ መላምታቸውን። የመጀመሪያው በዚህ ከዛላምበሳና ከራሞ ባሻገር ይሄ ወደ ሽራሮ አቅጣጫ ነው ያለው። በዚህ በሽራሮ ወደ ሱዳን ያለው መስመር ከወልቃይቱ ይቀርባል የሚል አንድ ግምት አለ። በሱ አድርጎ ከሱዳን ኃይላቸው ጋር ለመገናኘት በኤርትራ በኩል፣ አዎ፣ በኤርትራ መሬት በኩል ወደ ሱዳን የሚል ነገር አለ።
በኤርትራ መሬት በኩል
ያው እንግዲህ ከሉዓላዊነት ጋር አብሮ የሚያያዝ ጉዳይ ነው። እሱ አንድ መላምት አለ። ሁለተኛው አዎ ጦርነቱን
የበለጠ ዓለም አቀፋዊ የማድረግ ፍላጎታቸውንም የበለጠ ያፋጥንላቸዋል።
አዎ
እንደዛም ሊያስቡ ይችላሉ። እሺ፣
ሁለተኛው ግምት ምንድን ነው? የኤርትራን ኃይል የማዛባት፣ በተለይ በዚህ በሀምዳይትና በዚህ በኢትዮጵያ አዋሳኝ አካባቢዎች ከሁመራ ጀምሮ ባሉት የጋራ ጥምር እንቅስቃሴ አለ የኤርትራና የኢትዮጵያ ጸጥታ ኃይሎች፣ እና ከዛ አካባቢ የኤርትራን ኃይል ወደዚህ ወደ ዛላምበሳ፣ ወደ ሽራሮ፣ ወደዛ ወደ ፊት መሰብሰብ እና ከዛ ቀጥሎ ደግሞ ወልቃይት በኩል ያለውን ጥቃት ቀጥሎ መሞከር ነው የሚሉ አሉ። እና ከነዚህ መላምቶች አንጻር አንዳንድ ነገር ይሄ ሰባተኛ ቀኑን የያዘው ጦርነትና ኤርትራም ኃይል አስጠግታለች የሚለውን ነገር ስትመለከተው ምናልባትም ኃይል የማዛባቱን ጉዳይ ላይ ውጤታማ ስልት ሊሆን ይችላል የሚል መላምት አለ። እንግዲህ ያው ደግሞ ነጫጭ ህወሓቶች ደግሞ ፈረንጅ ህወሓቶች ደግሞ ያው ጉዳዩን በዛ በኩል ወስደው የኢትዮጵያ የጸጥታ ኃይሎች በጀርባ መጥተው ከህወሓት ጋር ጦርነት እያደረጉ እንደሆነ ጭምር እየጻፉ ነው። ይሄኛው እንግዲህ እኛ ካለን መረጃ አንጻር እዚህ ግባ የሚባል መረጃ አይደለም። ግን ዞሮ ዞሮ ትርክቱን አሁንም ጉዳዩን አዙረው ጠምጥመው ከአማራና ከኤርትራ ጋር ለማድረግ የሚሞክሩ ነገር፣ አሁን ደግሞ የህወሓት ፕሮፓጋንዳዎች የፌዴራል መንግስቱና የህወሓትን የአቻ ላቻ ጉዳይ በአዎንታዊነት የሚመለከቱት የሚመስል ይሄ ቅጽበታዊ ለውጥ እንዴት መጣ የሚለውን ነገር አብሮ የሚታይ ነው። ጌታቸው ረዳም በጠዋቱ እና ትላንት ተከታታይ በሚለጥፋቸው መልእክቶችና ጽሁፎች ውስጥ ይህንን ነው እያጎላ ያለው። እነዚህም እንግዲህ ለህወሓት ያደላሉ የሚባሉት ነጭ አክቲቪስቶችም ትራችላለ የማህበራዊ ሚዲያ በተለያየ አስተዋጽኦ ያላቸው ሰዎችም የሚዲያ ሰዎች ይህንን እያሉ ነው የሚገኙት። እንግዲህ ከዚህ ባለፈው በላይ በሽራሮ አካባቢ ከ4 ቀናት በፊት በርካታ የኤርትራ አርብቶ አደር የቁም እንስሳቶች በህወሓት ታጣቂዎች መዘረፋቸውን እየገለጽ ነበረ። እሱ ጉዳዩን ሊያባብሰው ይችላል የሚል መላምቶች ነበሩ። አሁን እንግዲህ እሱ ቀጥሏል። ዛሬ ጦርነቱ ከሰዓት በኋላ ቆም ብሏል የሚል መረጃ ነው ያለው። ትላንት የሳተላይት ምስሎችን ጨምሮ በርካታ የከባድ መሳሪያ ጭስ በማሳ ላይ ፍንዳታ አስተውለናል ብለዋል አንዳንድ የውጭ መገናኛ ብዙኃንም። እንግዲህ ከውስጥ አንጻር ያለው ግን ይህንን ነው የሚመስለው። ሽራሮም ዛላምበሳና ራማም የሰነበተውን ነገር የምናስታውሰው ነው። ይሄ በዛ በኩል ያለው ጉዳይ ነው የሚል ነገር አለ።
ሰከላ ማን ነው ከሰላ ግዛት አካባቢም የከሰለው ጧት እንዲሁም ማቅረብ እሱንም አያይዞ ማንሳት ቢቻል ጥሩ ነው።
ከሰላ፣ አዎ መረጃ፣ አዎ ይቺ ከሰላ የምትባለው እንግዲህ አዎ ኦጀማር የምትባለው ከተከዜ ትንሽ በኤርትራ ወይ ደግሞ በኢትዮጵያና በኤርትራ ጫፍ ላይ ከሁመራ በቅርብ ርቀት ወይ ደግሞ ከኤርትራም ደግሞ ኦጅማር ተብሎ የሚጠራው ከሱዳን ትይዩ ያለው ቦታ ጋር በቅርብ ርቀት የምትገኝ የሱዳን ይቺ ከሰላ ከተማም የጎሳ ግጭት በሚባል ብጥብጥ ተነስቶ ትላንት የሰዓት እላፊ ተገድቦ ነበር።
ይህ በተለይ በኤርትራ በኩል ገብቶ የሚለው አጎራባች ግዛት ስለሆነ፣ የሱዳን ግዛት ስለሆነ።
ዛሬ ደግሞ በርካታ ሰዎች መሞታቸውም እየተገለጸ ነው። እዛ አካባቢ ያለውን እንግዲህ ብጥብጦች አብዛኞቹን የሱዳን ሰዎች ወደ ኤርትራ የማላከክ ባህሪ ያላቸው ብዙ ጊዜ እዛ አካባቢ የሚነሱ ግጭቶችን እዛ አካባቢ ያለው ብጥብጥም እንግዲህ አንዱ አብሮ ለዚህ ባለው በዛ በቀጠናው ላይ ያለው ግጭት አባባሽ ሊሆን ይችላል የሚል ነገር አለ። ሌላ ዛሬ መረጃ ከትግራይ አካባቢ የደረሰን መረጃ ምንድን ነው የሚለው በላይ ትግራይ አካባቢ ሰሞኑን እንግዲህ የህወሓት ከፍተኛ አመራሮች የህዝብ መድረክ እያሉ አንድና ለመጨረሻ ጊዜ የኢኮኖሚ ማዕቀቡን ከበባውን ሰብረን ለመውጣት ራስን በራስ የመወሰን እድል እና ነጻ ትግራይን ለማቋቋም የመጨረሻው ምዕራፍ የሚል ጥሪ አድርገው ነበር። በዚህም ደብረ ጽዮን የአዲግራት ከተማ ነዋሪዎችን፣ ፈትለወርቅ የአክሱም ነዋሪዎችን፣ ጌታቸው ረዳ ደግሞ የመቀሌ ነዋሪዎች እና ሌሎችም በዚሁ ልክ እና አለም ገብረዋህድ ሽሬ ነዋሪዎችን እያወያዩ ነበር የሚል መረጃ እየወጣ ነበር። እና አንዱ ተነስቶ የነበረው መድረኩ ላይ ምንድን ነው ይሄ ጦርነት እያመጣልን ያለው ፋይዳ የሚል በአመራሩም በህዝቡ መካከል ይሄኛው ጦርነት ከመግጠም ከኢትዮጵያ ጋር ተስማምቶ መኖር ይሻላል የሚል አመለካከት አላቸው ያሏቸው ሰዎች ላይ ጫና በመፍጠራቸው እና ከዛኛው ደግሞ ልጆቻችንም አምጡ የሚል ጥያቄ የሚያነሱ ሰዎች አሉ በመባላቸው ይሄ በየመድረኮቹ የሰበሰቡት የህዝብ ድምፅ ምክንያት ማድረግ ጦርነቱ በፍጥነት መጀመር አለበት ወደሚል ጠቅላላ ውሳኔ እየደረሱት ከዚህ የህዝብ መከፋፈል የሀሳብ መበታተን እየመጣ ስለሆነ መሰላቸት እየመጣ ስለሆነ በፍጥነት ጦርነቱ በመጀመር ስለ ጦርነቱ ብቻ መረጃ እንሰጣለን፣ ካሁን በኋላ ስለሌላ ጉዳይ ወደ መድረክ የምንወስደው ነገር የለንም የሚል ነገር አምጥቷል። በዚህ ከፍተኛ ተቃውሞ እንደተነሳ ነው በየቦታዎቹ እየተሰማው። ከአመራር ከእናንተ ልጆች ምን ያክል ሙተዋል የሚል ጥያቄ እንደተነሳ ነው በተለይ ሽሬ አካባቢ እየተሰማው። ከእናንተ ልጆች ምን ያክሎች ሙተዋል፣ የእናንተ ልጆች አውሮፓ ነው ያሉት፣ የእናንተ ልጆች አሜሪካ ነው ያሉት የሚል እንደውም በትልቁ ከአሁን በፊት በመጀመሪያ ዙር ተንቤን አካባቢ የሞቱትን የስብሐት የወንድ ልጅ ፎቶ አውጥተው እነዚህ እንግዲህ አባታቸውም ይህን ዋጋ እየከፈለ በረሃ በእስር ቤትም እነሱ ናቸው እየተሰዉ ያሉ። ስለዚህ አመራሩ ቁርጠኛ እንትን ይስጠን በ90 ዓመታቸው የሚል ባነር ሁሉ አሰርተው እንደነበር ነው እንግዲህ መረጃ እየደረሰን። ስለዚህ ጦርነቱን በፍጥነት መጀመርና የህዝቡን ሀሳብ ወደ አንድ አቅጣጫ ማድረግ ግዴታ ነው በሚል ወደዛ ውሳኔ መደረሱን ነው እየሰማ ነው። ሌላው ይሄ ራያና አካባቢ ላይ ያለውን ጉዳይ ስንመለከት ይሄ ወደ ዋጃ እስከታች ድረስ እስከ ራያ ዘቦ ድረስ ባሉት ቦታዎች ላይ ጠንካራ በአንድ ዙር በሁለት ዙር አይነት ምሽጎችን እየቆፈሩ ነው ህወሓቶቹ። ይሄ ለረጅም ጊዜ ሲያደርጉት የቆዩት ቢሆንም ሰሞኑን ደግሞ የበለጠ ተጠናክሯል የሚል መረጃ ነው ያለው። ከዚህ አካባቢ እንግዲህ ባለፈው ሳምንትም መጨረሻ ላይ ከባድ መሳሪያዎችን የወደሩባቸውን አካባቢዎች ሁሉ መረጃ እያቀረብ ነበረ። ብዙ ቦታዎች ላይ መድፎችን ወድረው አቁመዋል የሚል ነገር አለ። በተለይ ከአፋር አካባቢ ተመቶ የወጣውንም እንደገና ደግሞ ለተሃድሶ ብለው የሰበሰቡትንም ወደዛ አካባቢ ማስጠጋታቸውን ገልጸናል። ለእነዚህ አካባቢ አሁን የሎጂስቲክም የምንም ማዕከል ሆኖ እያገለገለ ያለው ዩኒቨርሲቲ ነው ለነዚህ አካባቢ የሚል አለ። የአለማጣ ፖሊቴክኒክ ኮሌጅም እንደዚሁ ጊዜያዊ የሕክምና ጣቢያዎች ይቋቋሙበት በሚል ለሱ የሚሆን አገልግሎት እያደረጉ መሆናቸውን ነው የተሰማው። በላይ ከዚህ ጋር አብሮ ተያይዞ ምንድን ነው ሰሞኑን የተሽከርካሪዎችን የተለያዩ ተሽከርካሪዎችን የዓለም አቀፍ የእርዳታ ድርጅቶች ኮድ መስጠት፣ ቀለም መቀባት ነገሮች አሁንም ተጠናክረው ቀጥለዋል። ለምሳሌ ባልተለመደ መልኩ ዛሬ ከራያ ዩኒቨርሲቲ ወደ ኮረም እንደዚህ አይነት እንቅስቃሴዎችን ተመልክተናል ብለዋል። እዛ አካባቢ ያሉ የመረጃ ምንጮች በርከት ብለው ሲሄዱ እና አዲስ ቀለም የተቀቡ ለመሆናቸው ምንም የሚያጠራጥር ነገር የለውም የሚል ነገር አለ። እንግዲህ ይህንም አብሮ ግምት ውስጥ የሚገባ ነው። በእነዚህ ለምን አገልግሎት ሊጠቀሙባቸው እንደሚችሉ ባለፈው መቀሌ አካባቢ ትልልቅ ቤቶችና መጋዘኖች የዩኒቨርሲቲ ካምፓሶች ሳይቀሩ ጣራቸው ላይ የዩኤን እና ሌሎች ዓለም አቀፍ ድርጅቶችን ቀለም እየቀቡ እንደሆነ እነዛ ከጥቃት ነፃ ይሆናሉ የሚል አይነት ነገር እንዳለበት እና ቢመቱ እንኳ ዓለም አቀፍ ተቋማት ጉዳት ደርሰባቸው ያው ፕሮፓጋንዳ ህወሓት የሚታወቅ ነው። እንደዛ አይነት ነገሮች አሉ ራያ አካባቢ። እዛው ይሄ መርዋና ያን መስመር ደግሞ በላይ እንደምታስታውሰው በሐምሌ ባለፈው በነበረው ጦርነት ወደ ቆቦ ከመውጣታቸው በፊት በአቋራጭ ወደ ደጋማው የወሎ ክፍል በተለይ ወደዚህ ወደ ዋድላ ደላንታ፣ ወደ ላይ ወደ ኩልመስክም ወደ ላሊበላም ወደ ላስታም የወጡበት መስመር ይሄ ነው። አሁንም ይሄን መስመር የማማተር ነገር አለ የሚል መረጃ ወጥቷል። ከ3 ቀን በፊት በዚህ መስመር ለቅኝት ይንቀሳቀሱ የነበሩ የህወሓት ታጣቂዎች በአካባቢው ጸጥታ አስከባሪዎች እርምጃ ተወስዶባቸዋል የሚል ነገር አለ። አሁንም ግን ይሄ መስመር የበለጠ ትኩረት ያስፈልገዋል የሚል አለ። ሌላው በትላንትናና በጠዋት መረጃችን መካነ ሰላም አካባቢ የነበረውን በፋኖዎች ላይ የነበረውን የእስር ወጣቶችም በዛ ልክ ነው። ልክን ጠዋት እንዳልነው ለአገላለጽም ወይ ፋኖ ወይ ወጣቶች በሚባለው ልክ ነው። በዛ ልክ የታሰሩ ወጣቶች ነበሩ የሚል መረጃ ሰጥተን ነበረ። እስከ 21 የሚሆኑት ዛሬ ከሰዓት በኋላ በደረሰን መረጃ መሰረት ሰባቱ ፍርድ ቤት ቀርበው ፍርድ ቤት በ6,000 ብር ዋስትና እንዲፈቱ ወስኗል። እስካሁን ግን ከእስር መውጣት አለመውጣታቸው የታወቀ ነገር የለም። ሌሎቹ ግን የደንብ አይነት የቃለ መሐላ በሚመስል መልኩ የጥፋተኝነት ፎርም እና ቅጽ እያስሞሉ ከአሁን በኋላ በዚህ ድርጊት አይነት ነገር እያደረጉ እያስፈረሙ ለቀዋቸዋል የሚል መረጃ ነው እየደረሰን። ይሄ ነው እንግዲህ እንደ ልዩ ጥንቃቄ ያስፈልገዋል የተባለው። ግን አጠቃላይ ይሄ የወልቃይት ከውጭም ከውስጥም ያለውን ቀጠና በዚህ በተለይ የበየዳ ተንቤን መስመር እስካሁን ብዙ ትኩረት እየተሰጠው አይደለም የሚል ነገር አለ። በላይ ይሄ የተከዜ ግድቡ በየዳ ወረዳንና የተንቤን ደግሞ ከተከዜ ማዶ ያሉትን የትግራይ አካባቢዎች የሚያዋስንና ይህ አካባቢ ብዙ ትኩረት ሊሰጠው ይገባል የሚል ነገር አለ። ከዚህ ጋር በተያያዘ በርካታ እንግዲህ ላለፉት 5 ወራት ከታህሳስ 23 የፌዴራል መንግስቱ መከላከያ ባለበት እንዲቆም ኦፕሬሽኑን እንዲያቆም ካለ በኋላ ባሉት ወራት ውስጥ ከፍተኛ ዝግጅት ሲደረግ ነበረ። ለዚህ ደግሞ ወደ የከተሞቹ በርካታ የመረጃ ሰዎችን ህወሓት አስገብቷል። ተፈናቅለው ወደ አማራ ክልል መጥተዋል ከተባሉት ውስጥ በላይ በጣም ጥቂቶች ናቸው። አሁን በመጠለያ ጣቢያ ውስጥ ያሉት በጣም ጥቂቶች ናቸው። ሌሎቹ በተለያየ መንገድ ነው እየወጡ ያሉት እና ይሄ በጣም ከፍተኛ ትኩረት የሚፈልግ ጉዳይ ነው። እነሱ ባለፉት 5 ወራት በሙሉ ጊዜ ነው ለዚህ ጉዳይ ሲዘጋጁበት የነበረው በመረጃም በወታደራዊ አደረጃጀትም በስንቅም በትጥቅም እና ከዛ አንጻር ከተማው ውስጥ ያሉት አጠቃላይ ሁኔታዎች የተለየ ትኩረት ካልተሰጣቸው በስተቀር ዋጋ ሊያስከፍሉ ይችላሉ የሚል ነገር ነው እየወጣ ያለው። ለዚህም እንግዲህ ማሳያ ይሆናል ያሉት ሐይቅ አካባቢ ከነበሩት ውስጥ አብዛኞቹ ከመጠለያ ጣቢያው ጠፍተዋል። በልዩ ልዩ መንገድ ከጥበቃዎችም ከጸጥታ ሰዎችም ከአካባቢው አስተዳደሮችም ጋር ልዩ ልዩ የጥቅም ሰንሰለት በመፍጠር እንግዲህ ለህወሓት ዓላማ በሚሆን መልኩ ሰዎቹ ጠፍተዋል የሚል መረጃ ነው የመጣው። እነዚህ ሰዎች አንዳንዶቹ እንደውም ባለፈው በክረምቱ ጦርነት ውስጥ የተሳተፉ ወጣቶች ጭምር የትግራይ ክልል ልዩ ኃይል አባላት የነበሩ ጭምር ናቸው ይገኙበታል የተባለው እነዚህ ነበሩ። አሁን በዚህ ሰዓት ያሉ መረጃዎች።
ጥሩ፣ አመሰግናለሁ በለጠ። ወደ ሌሎች መረጃዎች ከመሄዳችን በፊት ኤርትራን የሚመለከት መረጃ አለ። ከአሁን በፊት የኤርትራ ጄኔራሎች የተካተቱበት ልዑክ ወደ ሩሲያ አቅንቶ እንደነበረ እናስታውሳለን። መረጃውን እኛም አቅርበን ነበረ። ዛሬ የሩሲያ ሪቪው ይዞት የወጣው መረጃ እንደሚያመለክተው ደግሞ ሩሲያ በኤርትራ የሎጂስቲክስ ማዕከል የመገንባት ከፍተኛ ፍላጎት እንዳላት ይፋ አድርጋለች። እንግዲህ ይሄ ከምዕራባውያን እነ ፈረንሳይ፣ አሜሪካ እዛ base ያላቸው ኤርትራ ከዚህ ጋር በተገናኘ እንግዲህ ሩሲያ ፍላጎቷ ልክ እንደነዚህ ሀገራት የሎጂስቲክስ ማዕከል ወይም ደግሞ logistics center የማቋቋም የመገንባት ፍላጎቷን ለኤርትራ መግለጿን አስነብቧል የራሽያ ሪቪው። ሌላኛው መረጃ ወደ አዲስ አበባ የሚያመጣን የኢትዮጵያ ብሮድካስት ባለስልጣን ይባል የነበረው አሁን የመገናኛ ብዙኃን ባለስልጣን የዘ ኢኮኖሚስት ዘጋቢ፣ ከዛ በፊትም ለዘ ጋርዲያንም ለሌሎችም ይጽፍ የነበረ ጋዜጠኛ ነው ቶም ጋርድነር በኢትዮጵያ ያለው ሕጋዊ የዘጋቢነት ፍቃድ ከዛሬ ግንቦት 5 ጀምሮ መቋረጡን በመገናኛ ብዙኃን ኤጀንሲ ወይም ባለስልጣን ይፋ አድርጓል። ይሄ እንግዲህ የአንድ ቀን ውሳኔ እንዳልሆነ በደብዳቤው ላይ ተጠቅሷል። የቃልም የጽሁፍ ማስጠንቀቂያ እንደተሰጠውና ጋዜጠኛው ከዚህም ባሻገር ደግሞ ውይይት በማድረግ ሁኔታዎችን ለማለዘብ ለመለወጥ እንደተሞከረ፣ ነገር ግን ከጋዜጠኝነት ስነ ምግባር ውጭና የብዙኃን መገናኛ ባለስልጣኑ የሰጠውን ማስጠንቀቂያ ባለመቀበል ለዚህ ውሳኔ እንደደረሰ በደብዳቤው ላይ ተገልጿል። ይህ እንግዲህ ከጦርነት ዘገባዎች ጋር ተያይዞ ሲቀርቡ የነበሩ ቅሬታዎችንም የሚያካትት ነው። እንግዲህ በለጠ ረዘም ላለ ጊዜ በኢትዮጵያ ዘጋቢ ሆኖ ቆይቷል እና በጦርነት ሂደቱ በተለይ እየወጡ የነበሩ መረጃዎች ብዙ የዓለም አቀፍ ሚዲያዎች የኢትዮጵያን ነባራዊ ሁኔታ ያላገናዘቡ ዘገቦች እየወጡ ነው በሚል ተደጋጋሚ ቅሬታ ሲነሳ ነበረ። ለቅሬታዎቹ ደግሞ አንዳንዶቹ እዚሁ በፍቃድ ወስዶ በዘጋቢነት ሲሰሩ የነበሩ ይዘዋቸው የሚወጡ መረጃዎች ለሌሎቹም እዚህ ዘጋቢ ለሌላቸው እንደ መነሻ እየሆኑ ይቀርቡ ነበር እና ከዛ ጋር ተያይዞ እንግዲህ ብሮድካስት ባለስልጣን ወይም ደግሞ የመገናኛ ብዙኃን ባለስልጣን አሁን በአዲሱ ስሙ ይህንን ውሳኔ ማሳለፉን ተመልክተናል። አጭር አስተያየት እንድሰጥበት የምፈልገው መጀመሪያ መረጃውን ማቅረብ ያስፈልጋል። እኛም ለነገሩ እየተከታተል ነው፣ ከአሁን በፊት አንስተነዋል። የመንግስት ሰራተኞች እና ሌሎች የከተማ ነዋሪዎች በአማራ ክልል በርካታ ቦታዎች የህዝብ መድረኮች በሚል መንግስት ያዘጋጃቸው መድረኮች እየተከናወኑ ነው። የውይይት ሰነድ ተዘጋጅቶለት ነው ውይይቱ እየተደረገ እንዳለ የተገነዘበ ነው። በዞን ከተሞች ከዞንም ባነሱ በወረዳ ከተሞችም ውይይቱ እየተደረገ እንደሆነ እና በዚህ ላይ በዋናነት ሌሎች ጉዳዮችም የተነሱበት ቢሆንም የክልሉን የጸጥታ ጉዳይ እየተመለከተ ውይይት እየተደረገ መሆኑና ከዚሁ ጋር ተያይዞ ግን ፋኖን በተመለከተ የሚነሱ ሀሳቦች፣ የውይይት ጭብጦች ተቃውሞ ከተሰብሳቢዎች እንደተሰማባቸው ነው በርካታ መድረኮች ላይ እየሰማን ያለ ነው። ይህም ምንድነው? አሁን ባለው ሁኔታ፣ አሁን ባለው ወቅት፣ አሁን በዚህ ሁኔታ ፋኖን በጥርጣሬ ማየት፣ አዳዲስ ስልጠኖችን ማስቆም እና በጅምላ ደግሞ ትጥቅ ይፍታ ሲባል አሁን ባለው ሁኔታ የጸጥታ ስራ ለመስራት በጎ ቢሆንም ግን በዚህ ወቅት ፋኖን ማስፈታት ዋጋ አለው። እናንተ እንዲሁም አንዳንድ መድረኮች ላይ የተነሱት የበታች አመራሩ ካድሬው ከአካባቢዎቹ በሚርቅ ጊዜ ዋስትና ሆኖን የነበረው ከኛው ጋር የወጣው ፋኖ ነው። ከሌሎች መደበኛ የጸጥታ ኃይሎች ጋር ለመከላከያ አጋዥ የነበረው፣ ለልዩ ኃይሉ አጋዥ የነበረው ፋኖ ነው። ስለዚህ አሁን ከስጋት ሳንወጣ፣ ከጸጥታ ስጋት ሳንወጣ እንኳን እንደዚህ አይነት ስራዎችን ለመስራት መንግስት ሀሳብ ይዞ ወደ ውይይት ይዞ መምጣቱ ተገቢ አይደለም የሚል ተቃውሞ እየተነሳባቸው እንደሆነ አንዳንድ መድረኮችን ታዝበናል። እና ድጋሚ የታዘብከው ያንተንም ትዝብት ከእነዚህ መረጃዎች ተነስተህ ብታካፍለን ምንድን ነው? አሁን የጦርነት ነጋሪት አለ። በአንድ በኩል ደግሞ ከዚህ ቀደም እንደምንለው የጸጥታ ስጋቶች ደግሞ ካሉ ያንን የማስከበር መንግስታዊ ግዴታ ደግሞ ይኖራል። እንዴት ይጣጣሙ የሚለው ነው አሁን ብዙዎቹን እየፈተነ ያለው። ምንድን ነው ያለህ? በየጊዜው መረጃዎችን እየሰበሰብን ስንመጣ መድረኮቹ የህዝብ አስተያየቶች ትንሽ ጠንከር እያሉና በተለይ ፋኖን በተመለከተ እንደ ዋስትና የማየት ነገር ነው እየተንጸባረቀ ያለው።
አዎ፣ እንግዲህ በላይ ይህንን ነገር በሁለት መንገድ ማየት ይቻላል። የመጀመሪያው መንግስት ካለው ኃላፊነት አንጻር የህዝቡን ሰላምና ደህንነት የማስከበር ጉዳይ የሚለው እንዳለ የሚወሰድ ነው የሚሆነው። ከዚህ በመነሳት ግን እንዴት ነው የዚህ ሰላምና ደህንነት ምንጭ ሊሆን የሚችለው ይሄ ችግር የሚለውን አብሮ በዝርዝር መለየት ያስፈልጋል። ከዛ ውጭ ግን ሰው ባለፈው እንዳየኸው በጦርነቱ ጊዜ እንደነበረው ብዙዎቹ ካድሬዎቹም አመራሮቹም ብዙዎቹ በጣም ጥቂት ከሚባሉት ውስጥ የህይወት መስዋዕትነት የከፈሉት በጣም ጥቂት ከሚባሉት ውጭ ብዙዎቹ የግላቸውን ደህንነት አስቀድመው ማህበረሰቡን ተጋላጭ አድርገውት ነው የሄዱት እና ማህበረሰቡ ከራሱ አደረጃጀቶችን እየፈጠረ ነው ራሱን ለመከላከል የሞከረው። እና በዚህ የመከላከል ሂደት ውስጥ አሁን ተፈትኖ ያዩትና መተማመን ወይ ደግሞ እምነት የሚያሳድሩበት አካል የትኛው የሚለው ላይ እንግዲህ ህዝቡ ፍርድ የሚሰጠው ነው፣ እየተናገረም ያለው እሱ ነው። እና ይህንን ሰበብ አድርጎ ለስልጣን ስጋት ይሆኑናል፣ የስልጣን ግጭት ይፈጥሩብናል፣ የጥቅም ግጭት ይፈጥሩብናል የሚሏቸው አካላት ላይ ትጥቅ ለማስፈታትም ከዛ ውጭ ለማድረግ የሚደረገው እንቅስቃሴ ተቃውሞ እየገጠመው ነው። ብዙ ቦታዎች ላይ ተቃውሞ እየገጠመው ነው። ይልቁንስ ያለውን ኃይል ሳያባክኑ ሰብስቦ ያለውን የህልውና አደጋ መቀልበስ ወይ ደግሞ ህዝቡን አጠቃላይ ጥቅምና መብቱን ማስከበር ይገባል የሚል ነገር እየመጣ ነው። እኔም አሁን የሚታየኝ እንግዲህ ቅድሚያ የምሰጠው ጉዳይ አለ። እውነት ነው፣ የህዝቡ ሰላምና ደህንነት ካልተጠበቀ ሌላውም አካል ቢመጣ ምንም ሊያደርገው አይችልም። ከዛ በላይ ሌላ ጉዳት ሊያደርስበት ይችላል። ግን ይህንን ሰበብ አድርጎ ከአሁን በፊት በአፈጻጸም ምክንያት የሚመጡ በርካታ ጉዳዮችን እናያለን። የእርስ በርስ መጠቃቃት፣ የበቀል፣ የተለያዩ ጉዳዮች ይመጣሉና እነዚህ ደግሞ ምን ያደርጋሉ? ቡድንን፣ አካባቢያዊ ጸብን ይፈጥሩና ለውጫዊ ኃይል ተጋላጭ ያደርጉታል። እና ይሄ በጣም በጥንቃቄ የሚታይ ቅደም ተከተልና ጊዜ ሊሰጠው የሚገባ ነው። በሚናውን የመንግስትን ሚና ግን ያው የሚታወቅ ነው። ከመንግስት ሚናዎች መካከል አንዱ ምንድን ነው? ነገሮችን በቅደም ተከተል በወቅታዊነት በአስፈላጊነትና በሁነቶች ላይ ተመስርቶ መፍትሄ መስጠት ጉዳይ ነው የሚሆነው።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።